የጨቅላ ህጻናት ሕክምና በአብዛኛው ከወሊድ ጊዜ ጀምሮ ያሉትን የመጀመሪያዎቹን 30 ቀናት የሚያካትት የጤና አገልግሎት ሲሆን በህጻናቱ ደህንነት ላይ ከፍተኛ አዎንታዊ ተጽዕኖ እንዳለው ባለሙያዎች ይመክራሉ። ህጻናት በዚህ ወቅት አገልግሎት ሲያስፈልጋቸው በጤና ተቋማት በቅርብ ሐኪም ክትትል ስር የሚቆዩበት አግባብ የተለመደ ነው። ከዚህ አኳያ በደብረ ብርሃን ከተማ ሐኪም ግዛው ሆስፒታል እየተሰጠ ያለው አገልግሎት ባልደረባችን ወንዲፍራው ዘውዴ ተመልክቶታል፣ እንደሚከተለው ይቀርባል።
የደብረ ብርሃን ዩኒቨርሲቲ ሐኪም ግዛው ሆስፒታል ለአካባቢው ማህበረሰብ አገልግሎት መስጠት ከጀመረ 2 ዓመታትን አስቆጥሯል። በሆስፒታሉ ቅጥር ግቢ ተገኝተን የጨቅላ ሕክምና አገልግሎት አሰጣጡን ለመመልከት ወደናል። ልጄን ኃይለማርያም ብየዋለሁ የደስታዬ ቀን ስለሆነ ያለን ተገልጋይ አባት ስለ አገልግሎት አሰጣጡ ነግሮናል።
የጨቅላ ህጻናት ማቆያ መኖሩ እጅግ በጣም አሪፍ ነው። ምክንያቱም በተለያየ ምክንያት የሚገለገሉ አሉ። ለምሳሌ በኦፕራሲዮን በራሳቸው እንትን ኦፕራሲዮን በሚደረጉበት ጊዜ ራሳቸውን ለተወሰነ ሰዓት አያውቁም። በዛ ሰዓት እዚህ ማቆያ መኖሩ እጅግ በጣም አሪፍ ነው።
ሆስፒታሉ አገልግሎት አሰጣጡ የተሻለ ሆኖ ሳለም አሁንም ከህብረተሰቡ ተገልጋይነት ብዛት አንጻር አድማሱን ቢያሰፋ የሚል አስተያየትም ተገልጋዩ አክሏል።
ግን ትንሽ ቅር ያለኝ ነገር ምንድን ነው? ከወረፋ አለ። ቅድሚያ ለነፍሰ ጡር፣ ለጨቅላ ህጻናት ምናምን፣ በተለይ ካርድ ክፍል አካባቢ እዚህ ገንዘብ ምናምን ለህጻናት ምናምን ያው እና ነፍሰ ጡር ክፍያ የለውም፣ ግን ወረፋ ጠብቀህ ነው የምትስተናገደው። ነጻ ለማስባል እንኳን ወረፋ ጠብቀህ ነው ቢስተካከል ነው የምለው። ሌላው አሪፍ።
በሆስፒታሉ የህፃናት ሕክምና ክፍል ስፔሻሊስት ዶክተር ቢንያም መኮንን የጨቅላ ህጻናት ሕክምና የሚደረጉባቸው አስገዳጅ መንገዶችንም በመነሻነት አንስተዋል።
ቆዳዎቻቸው ቢጫ የመሆን ምልክት ካላቸው እነዛን አገልግሎቶች እንሰጣለን። ከዛ ውጪ የእናቶች የ kangaroo care የሚባል አለ። እሱን አገልግሎት ሙሉ ለሙሉ ባይሆንም በከፊል እነዚህን አገልግሎቶች እንሰጣለን። ስለዚህ በአጠቃላይ በጨቅላ ህጻናት ክፍል ያለ ጊዜያቸው የተወለዱ እና በጊዜያቸው የተወለዱ ደግሞ በተለያየ በኢንፌክሽን ቢጫ በመሆን በእነዚህ ባሉ ምክንያቶች አገልግሎት የሚፈልጉ ህጻናትን፣ ጨቅላ ህጻናትን አገልግሎት እንሰጣለን።
ሆስፒታሉ ስራ የጀመረው ቅርብ ጊዜ ነው። ለጨቅላ ህጻናት ታዲያ የሚያስፈልጉ ግብአቶች መሟላት የተሻለ አገልግሎት ለመስጠትም ያስችላል። ከዚህ አንጻር ዶክተሩ ይህንን አጋርተውናል።
ህጻናቶችን ከእናታቸው ጋር አቅፏቸው እንዲውሉ የሚያደርግ አንድ አገልግሎት አለ። ያኛውን አገልግሎት ከክፍል መጣበብ አንጻር በሙሉ ለሙሉ እየሰጠን አይደለም፣ በከፊል ግን እየሰጠን ነው። ከዛ ውጪ ምናልባት የ artificial መተንፈሻ አገልግሎት የሚፈልጉ አንዳንድ ጨቅላ ህጻናቶች ሊኖሩ ይችላሉ። እነሱን አገልግሎቶች፣ እንደዚህ አይነት አገልግሎት የሚፈልጉ ህጻናቶች ካሉ ወደ ሌላ ቦታ ነው refer የምናደርገው። ከዛ ውጭ ያሉትን almost በተሟላ ደረጃ አገልግሎት እንሰጣለን። እዚህ ያሉን አብዛኞቹ መሳሪያዎቻችን የኛን ብንመለከት incubator እንለዋለን። ያላቸውን የሰውነት ሙቀት በትክክል የምንቆጣጠርበት ነው።
ህብረተሰቡ ለጨቅላ ህጻናት ያለው ግንዛቤ የተሻለ እንዲሆን የሕክምና ተቋሙ በሙያው እያገለገለ ነው። ባለፈው ዓመትም ከ500 በላይ ለሚሆኑ ጨቅላ ህጻናት አገልግሎት ማግኘታቸውን ዶክተር ቢንያም አጋርተውናል።
ካለው አመለካከት ያለ ጊዜ የተወለዱ ህጻናቶች የማደግ እድላቸውን ከመጀመሪያውም አነስተኛ ነው ብለው ስለሚያስቡ በሚያዩት ነገር በውጤቱ በጣም ተደስተው ነው የሚሄዱትና ባለንም ከዛም በኋላም ያው ክትትል ይኖራቸዋል ያለ ጊዜያቸው የተወለዱ ህጻናቶች።